ማለት ይሄን አንገቱን የደፋው ህዝባችን፣ ይሄን በየሀገሩ የሚገደለውን አማራ ነፃ ለማውጣት ነው።
የአማራ ልጅ አንበሳ ተኩሶ የማይስት፣ በአንድ ጥይት አንድ ጠላት። ዞር በል አንተ ዴ ዋ ዋ ዋ።
ፋኖ ይራዳ ደም እባላለሁ። ከአማራ ፋኖ የእትዬ ጣይቱ ክፍለ ጦር በአስቻለው ብርጌድ ከሻለቃ ተሾመ አባል ነኝ።
ተማሪ ነበርሽ?
አዎ ነበር።
ስንተኛ ክፍል ተማሪ ነበርሽ?
ሰባት።
ሰባተኛ። የት ነበር የምትማሪው?
አርማጭሆ ሳንጃ።
ሳንጃ።
አዎ።
አሁን ምን ያህል ጊዜ ሆነሽ ወደ ትግሉ ከገባሽ?
ወደ ትግሉ ከገባው ወደ 7 ወር ምናምን ነው።
7 ወር ሆኖሻል። ምንድን ነው ምናልባት ምክንያቱ ጠፍቶኝ አይደለም፣ ካንቺ አንደበት ልስማው ብዬ ነው። ወደዚህ ትግል ትምህርትሽን አቋርጠሽ ወደዚህ ትግል እንድትገቢ ያደረገሽ ምክንያት ምንድን ነው?
ልገባ የሆንኩበት ምክንያት ትምህርት ቤታችን በተለያዩ በከባድ መሳሪያ ይደበደባሉ። ብዙ ህጻናቶች፣ ወንድሞቻችን፣ እናቶቻችን፣ ብዙ ተማሪ እያለቀ ነው እና እንዲህ የሚያደርግ ይሄን መንግስት፣ ይሄን ወራሪ መንግስት፣ አማራን አጠፋለሁ ብሎ የተነሳውን መንግስት አንድ ሁነን ከወንድሞቼ ጋር ጠላትን ለመደምሰስ ነው የወጣሁት።
መማር አልቻላችሁም?
መማር አንችልም። በቃ።
እንዴት?
በቃ ትምህርት ቤታችን እየተደበደበ ነው። ተማሪ እየታረደ ነው፣ እየተደፈረ ነው።
ስለዚህ መማር አልቻላችሁም?
መማር አንችልም።
በዚህ ትግል ሂደት ውስጥ እንደው ያጋጠመሽ ለየት ያለ ነገር አለ? ምንድነው ለሴት ልጅ ልዩ ፈተና የሚሆነው? ማለት እንደው ከወንድ በተለየ መልኩ ለሴት ምን ፈተና አለው?
ፈተናም አለው እንጂ ያው እንደ ወንዶች ብዙ ጫካ አለ፣ ተራራ፣ ብዙ ጓራ ስንወጣ ስንወርድ እንደ ወንዶችም ባንሆን ከወንዶች ለኛ ለየት ይልብናል። የኛ ክብር ነው። ያው እኛ ጠላትን የመደምሰስ ችሎታ አለን የሚል ግዴታ ስለመጣብን ነው እንጂ ለኛ ይከብደናል።
ያው ፈተና አለው ግን ትቋቋሙታላችሁ ነው።
አዎ ግዴ።
እንደው የጠላትን አቅም እንዴት ነው የምትገልጪው? አሁን ሀገር እየገዛው ነው የሚለው የብልጽግና ቡድን ያለኝ ወታደር አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ነው፣ እውቀት ያለው ነው፣ ምሁር ነው፣ መሳሪያ የታጠቀ ነው እስከ አፍንጫው በሚል በተደጋጋሚ ሲገልጸው እየሰማን ነው። አንቺ መከላከያ ሰራዊትን አቅሙን እንዴት ነው የምትገልጪው?
አቅም የለውም። ብዙ የተለያዩ ዘመናዊ መሳሪያዎች አሉት። እኛ ግን የምንዋጋ በክላሽ ነው። መሳሪያው ደግሞ ልብ ከሌለው ደግሞ መሳሪያው ቢደረድር፣ እኛ ግን የምንገጥም በክላሽ ነው። እሱ ግን የተለያዩ መሳሪያ አሉ። መሳሪያ ብቻ ስላለው ማሸነፍ አይችልም። ልብ ነው እንጂ መሳሪያው ብቻ ምን ያደርጋል? መሳሪያው ተኳሽ ከሌለው ያ መሳሪያ ምን ያደርጋል? ተኳሽ ግን ልበኛ ሰው ያስፈልጋል። ፋኖ ማለት ይሄን አንገቱን የደፋው ህዝባችን፣ ይሄን በየሀገሩ የሚገደለውን አማራ ነፃ ለማውጣት ነው ፋኖ ብለን መስርተን የወጣነው። ቸግሮን ሳይሆን ግፍና በደሉ እየበዛብን ነው። የአማራ ልጅ በተገኘበት ከተማ በቃ በተለያዩ ከተሞች ሴትም ሆነ ወንድ እየታረደ ነው፣ አማራ በመሆኑ ብቻ።
ስለዚህ በዚህ ነው የወጣችሁት።
በዚህ ጉዳይ ነው የወጣነው።
ትምህርት ቤታችሁ በከባድ መሳሪያ እየወደመ፣ ሴቶች እየተደፈሩ፣ ተማሪዎች በድሮን ሳይቀር እየተገደሉ ስለሆነ እኔም የነገው ተገዳይ የነገዋ ተደፋሪ ሴት እንዳልሆን ብለሽ ነው ወደ ትግል የገባሽውና የብልጽግና ቡድን ግን ምን እያረክ ነው ሲባል ጽንፈኛ እያጠፋው ነው፣ ዘራፊ እያጠፋው ነው፣ ሌባ እያጠፋው ነው ይላል። ማን ነው ሌባ? ማን ነው ጽንፈኛ? ማን ነው ዘራፊ?
ሌባው ራሱ ነው። እኛ ሌባ አይደለም። ይሄ ሁሉ ግፍ እና በደል ሲደርስብን ዝም ብለን ቆይተናል። አሁን ግን ተነስተናል። ዘራፊም ጽንፈኛውም አብይ ነው እንጂ እኛ አይደለም።
ከድል በኋላ ወደ ትምህርትሽ ትመለሻለሽ?
ሀገር ሰላም ከሆነ እመለሳለሁ፣ ችግር የለውም።
ትማሪያለሽ?
አዎ፣ መጀመሪያ ግን ይሄን ጠላታችን መደምሰስ ነው ያለብን።
አንቺ በዚህ ትግል ሂደት ውስጥ ይሄን ያክል መከራ፣ ይሄን ያክል ስቃይ እያየሽ ነውና እንደው መቼም ወልዶ መሳም ሳያምርሽ ቀርቶ አይደለም። በወግ ማዕረግ አግብተሽ ቤተሰቦችን ወግ ማዕረግ ማሳየት ሳያምርሽ ቀርቶ አይደለም። ያ ጠፍቶሽ አይደለም። ግን ባገባም ባሪያ ሆኜ አልኖርም፣ በወልድም ባሪያ አልወልድም ብለሽ ነው አይደለ? በዚህ ሁኔታ ራስሽን አበባው እድሜሽን ወጣትነትሽንም ለህዝብ ለአማራ ህዝብ ነጻነት ስትይ እየሰዋሽ ያለሽው። በዚህ ትግል ሂደት ውስጥ በርካታ ሴቶችን ታያቸዋለሽ። ሶፋ ሞቅ ቤት ውስጥ ተቀምጠው ቲክቶክ የሚጠቀሙ፣ ሁሌ ማታ ማታ እየገቡ tap tap አርጉ እያሉ ሳንቲም እየለቀሙ እየለመኑ የሚኖሩ፣ ምንም እንዳልተፈጠረ የሚመስላቸው ሴቶችን ታያለሻል። ምን ይሰማሻል?
እንደዛ መሆን ጠፍቶኝ እኮ የለም፣ ግን እንደዛ መሆን ወደ እኔ ደግሞ አምሮብኝ የምኖረው ደግሞ ሀገር ሰላም ሲሆን፣ እህቶቼ ወንድሞቼ ሰላም ሲሆን ያን አስቤ ነው እንጂ እንደዛ ብሎ የምኖረው ሀገር ሰላም ሲሆን ነው። እኛውን ወልዶ መሳም ጠፍቶና የለም። ወልዶ መሳም እንደዚህ የዳርዘን ቤተሰብ ማስደሰት እንፈልጋለን። ግን እንደዛ የምናደርገው ደግሞ ሀገር ሰላም ሲሆንና ያለነው በቃ ሁሌም ነው ደስተኛ ሲሆን ነው እንደዛ የምንሆነው። ሴቶች ሳይቀር እኛ እየተዋጋን ነው። ሁላችንም አንድ እንድንሆን ነው። ሴትም ሆነ ወንዶች ብዙ የሚጃጃሉ ወንዶች አሉ። ገብተን እኛ መሀል ላይ እያረርነ ብዙ ወንድሞቻችን እየተሰው በዚህ ትግል ይሄን ትግል አቅለውና አግልለው እያዩ ብዙ ሰዎች አሉ። የእኛን ትግል የሚያቋሹ የራሳችን ወንድሞች። ግን ይሄ ትግል ደግሞ አይደለም ወንዱኛ ሁሉ እየገባን እየታገልን እያለ በዚህ ሰዓት የሚጃጃለው ሁላችንም እንዳንድ አማራ ሁነን ይሄን ጠላት እንደመስስ ነው እናስተላልፈው ነው። ሁሉም እንዳንድ አማራ ሆኖ ጠላታችን የወራሪ ጠላት እንድናቸንፍ። ያው እንግዲህ የሞቱትም ሞተዋል። የእነሱን ደም ነው እኛ የምንመልስ፣ የእነሱን ጠላት ነው የምንደመስስ። ከዚህ በፊት ላለው ደግሞ እስከዛሬ የተገደለውና የታረደው ይበቃል። እዚህ በኋላ ያለው ደግሞ ወደፊት ከዚህ ለወደፊቱ ደግሞ ያው ሁላችንም እንዳንድ ሆነን እንድንታገልና ጠላት እንድናቸንፍ ነው መሆን ያለበት። ከዚህ በኋላ መታረድም መገደልም የለብንም።
እኔ ዜና ወርቅነህ እባላለሁ። የእቴጌ ጣይቱ ክፍለ ጦር ነኝ።
ትማሪ ነበረ ዜና?
እማራለሁ።
ስንተኛ ክፍል ነበርሽ?
9።
ዘጠነኛ ክፍል ነበርሽ። ምንድነው ምክንያቱ? ጠፍቶኝ አይደለም። ከትምህርት ገበታሽ አቋርጠሽ እንደዚህ በረሃ ለበረሃ እንድትንከራተሽ ያደረገሽን ምክንያት ካንቺ አንደበት ልስማው።
የወጣሁበት ምክንያት ትምህርት ቤታችን በተለያየ መሳሪያ ይደበደባል፣ እህቶቻችን ይደፈራሉ እና ብዙ ነው።
ምን ያህል ጊዜ ሆነሽ?
ከዚህ ከወጣሁ 4 ወር ይሆናል።
ወደ ትግል ከገባሽ? እንደው ምን ለየት ያደርገዋል በሴት ልጅ ላይ ያለው ፈተና?
እሱ ውጣ ውረዱ ነው። ውጣ ውረድ ሲኖር በዛን ሰዓት ትንሽ ልትቸገር ትችላለህ እንጂ ብዙም ልዩነት የለውም።
አብራችሁ እንደ ወንድ እኩል ትወጣላችሁ፣ ትገባላችሁ። ምሽግም አብራችሁ ትገባላችሁ። እንዴት ነው የጠላትን አቅም የምትገልጨው?
እነሱን አቅም በዝቅተኛ ደረጃ ነው የምገምተው።
እንዴት? መንግስት እኮ ትልቅ ጦር ነው ያለኝ፣ ግዙፍ ጦር ነው ያለኝ እያለ ነው። እንዴት አንቺ በዝቅተኛ ደረጃ ትገምቸዋለሽ?
እሱ ህፃናቶችን ትልቆችን እያስገደለ ይደፍራል፣ ይገላል እንደፈለገ እና ፋኖ የሚረዳው የለም እና ጥይት ገዝቶ ነው እንትን ብሎ ነው። እሱ ግን የሚረዳው አለ። ግን ሁሌም ድሉ የፋኖ ነው። እንደዛ ብዬ ገምተዋለሁ።
ሁሌም አሸናፊ ናቸው።
ሌባው ዘራፊው እሱ ነው። ፋኖ ንጹህ ታጋይ ነው።
ምንድነው የምታስበው? በሌሎች ከተማዎች ላይ ያሉ እንደዚህ ዝም ብለው ፋኖ ነፃ እንዲያወጣቸው መጥተው የሚጠብቁ ሰዎች አሉና ለእነሱ ምንድነው የምታስተላልፊላቸው?
እነሱም ወጥተው እንደኛ መታገል አለባቸው ብዬ አስባለሁ።
ሁሉም እንዲወጣ ነው። እጅግ አድርገን ነው የምናመሰግነው። ድል ለእናንተ ይሁን።